አግባብ የሆነ ቃላት ጽርፈት፣ የስድብ ቃል የምትናገሩ ልጆች ስድብ የአጋንንት እንደሆነ እንድታውቁ እንፈልጋለን። የሚሳደብ ከክርስቶስ ወገን አይደለም። የሚሳደብ ከእግዚአብሔር ወገን አይደለም። ስድብ የአጋንንት ነው። አውሬው አፉን ሊከፍት ወደደ የሚለውን የራእይ 13 ቃል ማስታወስ ፈልጋለሁ። የሚናገር ክፉ ቃል፣ የሚያወራ ክፉ ቃል ከአውሬው ወገን እንደሆነ፣ ከዲያብሎስ እንደሆነ፣ እንደገናም ደግሞ እንደምታውቁት ከሰባቱ አጋንንት መካከል አንደኛው መንፈሰ ጽርፈት ነው። ስለዚህ አንደበታችሁን በዚህ ባታሰለጥኑት ከአንድ አፍ በረከትና መርገም እንደማይወጣ መናገር እፈልጋለሁና የምታዳምጡ ልጆች ቁጭ ብላችሁ በስነ ስርዓት የቤተ ክርስቲያኒቷን ትምህርት ከምንጩ አዳምጡ። መስማት የማትፈልጉ ደግሞ እንደምታውቁት ውልቅ ማለት መብታችሁ ነው። ስለዚህ ማዳመጥ የምትፈልጉ ሰዎች ግን በስነ ስርዓት ቁጭ ብላችሁ ትምህርት አዳምጡ። አሁን ከንግግር ይልቅ ጆሮአችንን አብዝተን ከፍተን እንድንሰማ በአባታዊ ቡራኬ አደራ ማለት ነው የምፈልገው። እንግዲህ ከሰሞኑ መጋቢ እየተነሱ ያሉ፣ በተለይ በእመቤታችን ዙሪያ እየተነሱ ያሉ፣ በዚህ በ social media ው በማህበራዊ ሚዲያው platform ላይ የሚነሱ እመቤታችንን መሰረት ያደረጉት ጥያቄዎች ይነሳሉና አንዱ original sin ወይም ደግሞ ጥንተ አብሶ የተሰኘው ትምህርት ይነሳልና እንግዲህ ከምንጩ እንነሳና ጥንተ አብሶ ምንድን ነው? ስለ አምላክ እናት ስለ ቅድስት ቤተክርስቲያን በዚህ ዙሪያ ቤተክርስቲያን የምታስተምረው ትምህርት ምንድን ነው ከሚል ጥያቄ እንነሳ። መጀመሪያ ራሱ original sin ወይም ደግሞ ጥንተ አብሶ ምንድን ነው ከሚል እንነሳ እስቲ መጋቢ።
መልካም ቀሲስ ቴዎድሮስ፣ ጥሩ ጥያቄ ነው። መልካም ጥያቄ ነው እና በዚህ ርዕሰ ጉዳይ ላይ እንድንወያይ ይህንን መርሃ ግብር ያዘጋጃችሁትን ዲያቆን ዛማኑኤልን ጨምሮ አመሰግናለሁ። ክብረት ያድልልን።
አሜን።
እንዲህ ያለ አይነት ሀሳብ በቴዎሎጂ ሴሚናሪዮም ኮሌጅ ላይ የሚሰጥ ነው። እንግዲህ ከበድ ያለ እውቀት ወደዚህ መምጣቱ ጥሩ ነው ብዬ አምናለሁ። ጥሩ ነገር ያስጨብጣል። በተለይ ደግሞ ቅድስት ድንግል ማርያምን አስመልክቶ ያለውን ነገር ስታነሱ እንግዲህ 50 ዳቦ ከመላስ አንድ ዳቦ መጉረስ እንደሚባለው እያጠሩ መሄድ ጥሩ ነው። ጥንተ አብሶን ርዕሰ ጉዳዩን ለብቻው መነሳት ያለበት ሀሳብ ነው ብዬ አስባለሁ። እንዳሉት ቅድስት ድንግል ማርያም ላይ ያለውን እናያለን እንጂ ለብቻው የነበረውን ሀሳብ ራሱን ችሎ አንድ ቪዲዮ ቢሰራበት መልካም ነው የሚል እምነት አለኝ። ጥንተ አብሶ ቃሉ የግዕዝ ቃል ነው። ጥንት ጥንት ነው፣ መነሻ ማለት ነው። አብሶ ማለት አበሰ ማለት በደለ ማለት ነው። በደል መጀመሪያ ማለት ነው። እንዳሉት በእንግሊዘኛም ያው ተመሳሳይ ፍቺ ይሰጣል። Original መነሾ ነው፣ sin ኃጢአት ነው እና የኃጢአት መነሾ ተብሏል። ይህም የተባለበት ትልቁ ምክንያት የመጀመሪያው አባታችን እና የመጀመሪያው እናታችን አዳምና ሔዋን የፈጸሙት የሕግ መተላለፍ ነው። አትብሉ ያላቸውን ዕፀ በለስን በልተዋል። ያ የተላለፈው የመጀመሪያው የተላለፉት ሕግ የጣሱት ሕግ ያመጣባቸው ጉዳይ original sin የሚባል ጉዳይ ተነስቷል። በእርግጥ original sin ወይም ጥንተ በደል የሚለውን ቃል ለመጀመሪያ ጊዜ ያነሳው ኦገስታይን of Hippo ነው። አውግስጢኖስ የምናውቀው ነው በቴዎሎጂ። እሱ ነው ሀሳቡን መጀመሪያ ያንጸባረቀው። በተለይ ከፔላጊዮስ ጋር በሚያደርገው የቃል ክርክር፣ የመጽሐፍ ክርክር ሀሳቡን አንስቶታል እና በዚህ ምክንያት አዳምና ሔዋን ልጅነታቸው ተገፈፈ፣ ከጸጋ ተራቆቱ፣ ከክብር ባዶ ሆኑ ነው። ከክብር ባዶ ሆኑ እና በሞተ ስጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ገሃነም ተፈረደባቸው። የመርገመ ስጋና የመርገመ ነፍስ ቀንበር ወደቀባቸውና ከእግዚአብሔር አንድነት ተለዩ ነው። ስለዚህ ገዢው ሞት ሆነ ማለት ነው። ስለዚህ ያን እርግማን እንዳለ ሆኖ በዛ ላይ ደግሞ ሰዎች በበደል ላይ በደል በመጨመር 5500 ዘመን ሙሉ የገቡበት የበደል ደግሞ አረንቋ ምልአተ ኃጢአት ይባላል። በእኛ በቤተክርስቲያኗ ትምህርት ምልአተ ኃጢአት። የመጀመሪያዎቹ ሰዎች ደግሞ የሰሩት በደል ጥንተ በደል ወይም ጥንተ አብሶ ይባላል።
ጥንተ በደል የአዳምና የሔዋን ነው። ከዛ በኋላ ግን ሰዎች በራሳቸው ምድር እስክትከሳቸው ድረስ ብዙ ኃጢአትን ሰርተው ሲቀጡ እናያለን። መጽአ እግዚእነ በጥንተ አብሶ እሚኮነ ሞቱ ለቤዛ ብዙሃን። ጌታችን በጥንተ አብሶ ሰው ሆኖ ቢሆን ኖሮ የቀደሙ ሰዎች ጌታ ሰው መሆኑ ለአዳምና ለሔዋን ነው እንጂ ለመላው የሰው ዘር አይደለም ይሉ ነበረ። ነገር ግን ሰዎች በአጠቃላይ ግዝረታቸው፣ መስዋዕታቸው ከመርገመ ስጋና ከመርገመ ነፍስ ቀንበር እንደማያላቅቃቸው ካሳየ በኋላ ከ5500 ዘመን በኋላ የክብር ባለቤት እንግዲህ ሰው ሆኗል ማለት ነው እና ንጽሐ ጠባይ አዳም አድፎበት ጽነት፣ ኃጢአት፣ ብልየት፣ ሞት ከአፋ ወረውታል። በዚህ ጉዳይ እንግዲህ ሰፊ ነገር የተነሳው በፔላጊዮስ ነው። በተለይ ፔላጊዮስ ወደ ሮም ባደረገው ጉዞ የክርስቲያኖች የስነ ምግባር ውድቀትን ባየ ጊዜ ይህንን ሀሳብ በጣም ሲያንጸባርቅ አውግስታይን ተከራክሮታል። በተለይ ከነ ሄሬኒዮስ መጀመሪያው አካባቢ እሱ አንስቶታል ከግኖስቲኮች ጋር ባደረገው ክርክር። በጥንት የነበረው የቤተ ክርስቲያን ታሪክ እንደምንረዳው አብዛኛውን ጊዜ በምስጢረ ስላሴና በምስጢረ ስጋዌ ዙሪያ ነው እንጂ በነገረ ፍጥረት ላይ ብዙ ጭቅጭቅ አልነበረም። የእነ አርዮስንም ሌሎችንም ብናይ more doctrinal ነው። ግን ይሄ በብዛት የተነሳው እንግዲህ በ Western Church Fathers ነው። በነ Cyprian of Carthage፣ እነዚህ Augustine of Hippo፣ እነ ፔላጊዮስ እነዚህ ያነሱት መጨረሻ ላይ በካርቴጅ በ417 ላይ እንደ ጉባኤ ታየ። በመጨረሻም ያው ፔላጊዮስ በ431 ላይ Ecumenical Council of Ephesus በኤፌሶን ጉባኤ።
ስለ አምላክ እናት ስለ ቅድስት ቤተክርስቲያን በዚህ ዙሪያ ቤተክርስቲያን የምታስተምረው ትምህርት ምንድን ነው ከሚል ጥያቄ እንነሳ። መጀመሪያ ራሱ original sin ወይም ደግሞ ጥንተ አብሶ ምንድን ነው ከሚል እንነሳ እስቲ መጋቢ።
መልካም ቀሲስ ቴዎድሮስ፣ ጥሩ ጥያቄ ነው። መልካም ጥያቄ ነው እና በዚህ ርዕሰ ጉዳይ ላይ እንድንወያይ
አብሶ ምንድን ነው? ስለ አምላክ እናት ስለ ቅድስት ቤተክርስቲያን በዚህ ዙሪያ ቤተክርስቲያን የምታስተምረው ትምህርት ምንድን ነው ከሚል ጥያቄ እንነሳ። መጀመሪያ ራሱ original sin ወይም ደግሞ ጥንተ አብሶ ምንድን ነው ከሚል እንነሳ እስቲ መጋቢ።
መልካም ቀሲስ ቴዎድሮስ፣ ጥሩ ጥያቄ ነው። መልካም ጥያቄ ነው እና በዚህ ርዕሰ ጉዳይ ላይ እንድንወያይ ይህንን መርሃ ግብር ያዘጋጃችሁትን ዲያቆን ዛማኑኤልን ጨምሮ አመሰግናለሁ። ክብረት ያድልልን።
አሜን።
እንዲህ ያለ አይነት ሀሳብ በቴዎሎጂ ሴሚናሪዮም ኮሌጅ ላይ የሚሰጥ ነው። እንግዲህ ከበድ ያለ እውቀት ወደዚህ መምጣቱ ጥሩ ነው ብዬ አምናለሁ። ጥሩ ነገር ያስጨብጣል። በተለይ ደግሞ ቅድስት ድንግል ማርያምን አስመልክቶ ያለውን ነገር ስታነሱ እንግዲህ 50 ዳቦ ከመላስ አንድ ዳቦ መጉረስ እንደሚባለው እያጠሩ መሄድ ጥሩ ነው። ጥንተ አብሶን ርዕሰ ጉዳዩን ለብቻው መነሳት ያለበት ሀሳብ ነው ብዬ አስባለሁ። እንዳሉት ቅድስት ድንግል ማርያም ላይ ያለውን እናያለን እንጂ ለብቻው የነበረውን ሀሳብ ራሱን ችሎ አንድ ቪዲዮ ቢሰራበት መልካም ነው የሚል እምነት አለኝ። ጥንተ አብሶ ቃሉ የግዕዝ ቃል ነው። ጥንት ጥንት ነው፣ መነሻ ማለት ነው። አብሶ ማለት አበሰ ማለት በደለ ማለት ነው። በደል መጀመሪያ ማለት ነው። እንዳሉት በእንግሊዘኛም ያው ተመሳሳይ ፍቺ ይሰጣል። Original መነሾ ነው፣ sin ኃጢአት ነው እና የኃጢአት መነሾ ተብሏል። ይህም የተባለበት ትልቁ ምክንያት የመጀመሪያው አባታችን እና የመጀመሪያው እናታችን አዳምና ሔዋን የፈጸሙት የሕግ መተላለፍ ነው። አትብሉ ያላቸውን ዕፀ በለስን በልተዋል። ያ የተላለፈው የመጀመሪያው የተላለፉት ሕግ የጣሱት ሕግ ያመጣባቸው ጉዳይ original sin የሚባል ጉዳይ ተነስቷል። በእርግጥ original sin ወይም ጥንተ በደል የሚለውን ቃል ለመጀመሪያ ጊዜ ያነሳው Augustine of Hippo ነው። አውግስጢኖስ የምናውቀው ነው በቴዎሎጂ። እሱ ነው ሀሳቡን መጀመሪያ ያንጸባረቀው። በተለይ ከፔላጊዮስ ጋር በሚያደርገው የቃል ክርክር፣ የመጽሐፍ ክርክር ሀሳቡን አንስቶታል እና በዚህ ምክንያት አዳምና ሔዋን ልጅነታቸው ተገፈፈ፣ ከጸጋ ተራቆቱ፣ ከክብር ባዶ ሆኑ ነው። ከክብር ባዶ ሆኑ እና በሞተ ስጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ገሃነም ተፈረደባቸው።
የመርገመ ስጋና የመርገመ ነፍስ ቀንበር ወደቀባቸውና ከእግዚአብሔር አንድነት ተለዩ ነው። ስለዚህ ገዢው ሞት ሆነ ማለት ነው። ስለዚህ ያን እርግማን እንዳለ ሆኖ በዛ ላይ ደግሞ ሰዎች በበደል ላይ በደል በመጨመር 5500 ዘመን ሙሉ የገቡበት የበደል ደግሞ አረንቋ ምልአተ ኃጢአት ይባላል። በእኛ በቤተክርስቲያኗ ትምህርት ምልአተ ኃጢአት። የመጀመሪያዎቹ ሰዎች ደግሞ የሰሩት በደል ጥንተ በደል ወይም ጥንተ አብሶ ይባላል። ጥንተ በደል የአዳምና የሔዋን ነው። ከዛ በኋላ ግን ሰዎች በራሳቸው ምድር እስክትከሳቸው ድረስ ብዙ ኃጢአትን ሰርተው ሲቀጡ እናያለን። መጽአ እግዚእነ በጥንተ አብሶ እሚኮነ ሞቱ ለቤዛ ብዙሃን። ጌታችን በጥንተ አብሶ ሰው ሆኖ ቢሆን ኖሮ የቀደሙ ሰዎች ጌታ ሰው መሆኑ ለአዳምና ለሔዋን ነው እንጂ ለመላው የሰው ዘር አይደለም ይሉ ነበረ። ነገር ግን ሰዎች በአጠቃላይ ግዝረታቸው፣ መስዋዕታቸው ከመርገመ ስጋና ከመርገመ ነፍስ ቀንበር እንደማያላቅቃቸው ካሳየ በኋላ ከ5500 ዘመን በኋላ የክብር ባለቤት እንግዲህ ሰው ሆኗል ማለት ነው እና ንጽሐ ጠባይ አዳም አድፎበት ጽነት፣ ኃጢአት፣ ብልየት፣ ሞት ከአፋ ወረውታል። በዚህ ጉዳይ እንግዲህ ሰፊ ነገር የተነሳው በፔላጊዮስ ነው። በተለይ ፔላጊዮስ ወደ ሮም ባደረገው ጉዞ የክርስቲያኖች የስነ ምግባር ውድቀትን ባየ ጊዜ ይህንን ሀሳብ በጣም ሲያንጸባርቅ አውግስታይን ተከራክሮታል። የእግዚአብሔር ቅድስና ምንድን ነው ነው? የባህሪው ገንዘቡ ነው። ማንም የሚሰጠው ማንም የሚነሳው አይደለም። ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ እግዚአብሔር በባህሪው ቅዱስ ሆኖ የጸጋ ቅድስናን እንዲያገኙ ለሰው ልጆችን የሰጠው ስጦታ ነው። ስለዚህ ከእግዚአብሔር ቅድስና ጋር መተካከል የሚችልስ ማን ሊኖር ይችላል? ስለዚህ አንደኛ ቤተክርስቲያን እንዲህ ብላ አታስተምርም። ግን በባህሪው ቅዱስና ንጹሕ ንጹሐ ባህሪ ለምሳሌ በምን ይገልጡታል ሊቃውንት? ለምሳሌ ቅድስት ድንግል ማርያምን ንጽሕት፣ ጽንዕት፣ ክብርት፣ ልዩ ነው ማለት እንደሆነ ሁሉ እሱንም ንጹሕ፣ ጽኑ፣ ክቡር፣ ልዩ የሚል ቃልን ይሰጡታል። ቅዱስን ሲፈቱ ቅዱስ ማለት ንጹሕ ነው፣ ጽኑ ማለት ነው፣ ክቡር ማለት ነው፣ ልዩ ማለት ነው የሚል ፍቺን የሰጡት። ንጹሕ ነው ማለት አንዴ ኃጢአት አንዴ እንትን ይስማማናል፣ እንደ ነጭ ልብስ ነው ነው ያሉት። ቀይ ቀለምም ይቀበላል፣ ጥቁር ቀለምም ይቀበላል፣ ያቆሽሽበታል። ሰውም አንድ ጊዜ ወደ ጽድቅ አንድ ጊዜ ወደ ኃጢአት ሲኖር ነው ወለሀኮከ ዘእንበለ ጽነት የሚለው ማለት ነው። እሱ ግን ንጹሐ ባህሪ ነው ማለትም ለውሃ ባህሪ ይሉታል ቁረት ቅዝቃዜ እንጂ ውእየት፣ ለእሳት ባህሪ ውእየት ግለት እንጂ ቁረት ቅዝቃዜ እንዳይስማማው ንጹሕ ነው። ንጹሐ ባህሪ እንለዋለን። እስመ ንጹሐት እማንቱ ጠባያቲሁ ለእግዚአብሔር ዘእንበለ ነውር ይላል። ነውር ነቀፋ የሌለበት ሰናየ ሕሊና ዘአልቦ ጸኒን ይለዋል ሊቁ። ስለዚህ የእግዚአብሔር ቅድስና የባህሪው መሆኑን እናውቃለን። እና ቅዱስ የሆነው እግዚአብሔር ንጹሕ የሆነው እግዚአብሔር ነገደ መላእክትን በሙሉ በጥንተ ተፈጥሮ ከኃጢአት የነጹ አድርጎ ፈጥሯቸዋል። ስለዚህ እነዚህ ነገደ መላእክት በሙሉ ከኃጢአት ከተፈጥሮ ንጹሕ ሆነው መፈጠራቸው ከእግዚአብሔር ጋር የተካከሉ ናቸው ያሰኛቸዋል ወይ ነው ያሰኛቸዋል ወይ ነው። ስለዚህ ኃጢአትን መስራትና ለመስራት ከእግዚአብሔር ንጽሕናና ቅድስና ጋር በእውነት ይነጻጸራል ብዬ አላምንም።